ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን ምስል ለምታዩ ድምፁ ለሚሰማችሁ ሁሉ ሰላም እግዚአብሔር ይብዛላችሁ። ይህ ሰማያት ነው። ሰማያት የእግዚአብሔርን ክብር ይናገራሉ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን አደረሳችሁ። እየተከታተላችሁት ያላችሁት በሰማያት የመልቲሚዲያ ፕሮዳክሽን አማካኝነት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ፕሮግራም ጋር በመቀናጀት የሚተላለፈውን የትንሣኤን በዓል ልዩ ዝግጅታችን ነው። አሁን የትንሣኤ በዓል ልዩ ዝግጅታችን ላይ የትንሣኤ በዓል ልዩ እንግዳ አድርገን የጋበዝነውን መምህር ዲያቆን ሄኖክ ኃይሌ ይሆናል። ከመምህር ዲያቆን ሄኖክ ኃይሌ ጋር ሰፋ ያለ ቆይታ እናደርጋለን። ወንድማችን መምህር ዲያቆን ሄኖክ ኃይሌ ከዚህ ቀደም የጻፋቸው በዛ ያሉ መጽሐፍቶች አሉ። ክብረ ክህነት፣ ቅዱስ ገብርኤል፣ ታቦት በሐዲስ ኪዳን፣ ቅዱስ ሀቢብ ጊዮርጊስ የትርጉም መጽሐፍ፣ ተግባራዊ ክርስትና ትርጉም፣ መንፈሳዊ አገልግሎት በመማርና በማስተማር፣ ከሞት ባሻገር፣ ቃና ዘገሊላ እና ዛሬ ለውይይታችን ርዕስ አድርገን በእንግድነት የጋበዝነው ሕማማት የሚሉት መጽሐፍቶቹ የእነዚህ ሁሉ መጽሐፍ ደራሲ ነው። ውይይታችን የሚያተኩረው ከዚህ ቀደም የጻፍከው የጌታችን የመድኃኒታችን የክርስቶስ ሕማማት ላይ የሚያተኩረው ሕማማት የተሰኘው መጽሐፍ ነው። በአንድ ርዕስ ጉዳይ ላይ ይህን የሚያክል 520 የሚሆኑ ገጾች ያሉትን ሕማማት የተሰኘ መጽሐፍ መጻፍ በአንድ ርዕስ ጉዳይ ላይ ማተኮርህና ይህንን ልትጽፍበት የተነሳበትን ምክንያት እናስቀድም። ምክንያቱ ምንድን ነው?
እሺ፣ በመጀመሪያ እንኳን ለብርሃነ ትንሣኤው በሰላም አደረሰን። ለዚህ መርሃ ግብር እንግዳ ሆኜ ስለተጋበዝኩ በእግዚአብሔር ስም አመሰግናለሁ። በአንድ ርዕሰ ጉዳይ ላይ ሰፋ አድርጎ መስራት ወይም መጻፍ የቤተክርስቲያናችን ልማድ ነው። በእኔ ወይም ይህንን አጻጻፍ ስልት በሚከተሉ ሰዎች የተጀመረ ብቻ አይደለም። እንግዲህ ሕማማት የሚለው መጽሐፍ 528 ገጽ ነው። የሚያተኩረው የክርስቶስን 20 ሰዓታት ቆይታ ነው። የመጨረሻ በምድር ላይ መዋዕለ ሥጋዌውን ወይም የማዳን ስራውን የፈጸመበት የመጨረሻዎቹ 20 ሰዓታት ላይ ነው የሚያተኩረው። ነፍሱ እስከወጣችበት ጊዜ ድረስ፣ ከተያዘበት ነፍሱ እስከወጣችበት። ይሁንና ቤተክርስቲያናችን ደግሞ ለሕማሙ በሺ የሚቆጠር ገጽ ያለው ግብረ ሕማማት የሚል መጽሐፍ አላት። ለአንድ ሳምንት ብቻ ጸሎትና ስርዓት የሚካሄድበት የስርዓት መጽሐፍ አላት። በጠባብ ርዕሰ ጉዳይ ላይ መጻፍ የቤተክርስቲያናችን ልማድ ነው። መላእክት ቢሆኑ የእያንዳንዳቸው ድርሳን አላቸው። ድርሳነ ሚካኤል ሚካኤል ላይ ብቻ የሚያተኩር መጽሐፍ ነው። ድርሳነ ገብርኤል ገብርኤል ላይ ብቻ እንደምንለው በጣም ጠባብ ርዕሰ ጉዳይ ላይ ስነ ፍጥረት ላይ ለብቻው መጽሐፍት አለ እና የቤተክርስቲያናችን የአጻጻፍ ልማድ ነው። ቅዳሴያችንም በዚህ አባታችን አባ ሕርያቆስ ስለ እመቤታችን በደረሰው የቅዳሴ ማርያም ጸሎት ላይ እኔስ የማርያምን የድንግልን ውዳሴዋን እናገራለሁ በሚለው ክፍል ላይ አኮ በአብዝሆ የሚል አለ። አላ በአውህዶ፣ በማብዛት አይደለም በማሳነስ ነው እንጂ ይልና ይህንን ሊቃውንቱ ሲያብራሩት ንባቡን በማብዛት አይደለም ምስጢሩን በማብዛት ነው እንጂ ይላል። ስለዚህ ብዙ በመናገር ሳይሆን በጥቂት ቃላት ውስጥ ብዙ ምስጢር፣ ብዙ ንባብ፣ ብዙ ሀሳብ መጻፍ ማብራራት የቤተክርስቲያናችን ልማድ ነው እና ይህንን የቀደመ የአባቶቻችንን መንገድ በተከተለ መንገድ ነው እንግዲህ እኔም ለመጻፍ የሞከርኩት ማለት ነው።
ስለ መጽሐፉ cover እናንሳና መጽሐፉ cover ላይ ጌታችን መድኃኒታችን ክርስቶስ ስነ ስቅለቱ ምስል ይታያል፣ የእሾህ አክሊልም አለ። እንደገና ከዚህ ቀደም ቃና ዘገሊላ ከሚለው መጽሐፍትም ጋራ መጽሐፍ ጋራ የሚመሳሰል የእሾህ አክሊል ነገር አይበታለሁ። ምንድን ነው ተዛምዶ?
በጣም ጥሩ። እንግዲህ የመጽሐፍ cover በተቻለ አቅም ውስጡ ያለውን ሀሳብ ለመግለጽ ነው የሚሞክረው። መጽሐፍን በ cover ኡ እንትን አትበለው ይባላል አይደል? Never judge a book by its cover ይባላል። ግን በእኛ ቤተክርስቲያን በለመድነው አጻጻፍ ደግሞ በ cover ኡም ወይም ላይ ባለው ስዕል ይወሰናል የመጽሐፉ ሀሳብ እና የሚጠቁም መሆን አለበት። እና ወደ መንፈሳዊው ወደዚህ እና ወደ ቃና ዘገሊላ መጽሐፍት መንፈሳዊ ሀሳብ ስንመጣ የቃና ዘገሊላ መጽሐፍ እንግዲህ አንተም እንዳነሳኸው የእሾህ አክሊል እና ጋብቻ አክሊል ነበር የነበረበት። እንግዲህ ቃና ዘገሊላ አምላካችን ኢየሱስ ክርስቶስ በሰርግ ቤት ተገኝቶ ውሃን ወይን ያደረገበት ተአምር ነው። ያንን ሰርግ የሚመለከተው መጽሐፍ የእሾህ አክሊልንና የሙሽራ አክሊልን ነው የሚያሳየው። ያ ታሪክ የሰርግ ታሪክ ይሁን እንጂ ፍጻሜው የእመቤታችንንም የምልጃ ጥያቄ፣ ወይን እኮ የላቸውም የሚለው ጥያቄዋ፣ የክርስቶስ ጊዜ ገና አልደረሰም የሚለው መልስ ከዚያ ሰርግ ቤት ጋር የተገናኘ ብቻ አልነበረም። እንደዛ ባይሆን ኖሮ ክርስቶስ ጊዜ አልደረሰም ብሎ ወይኑን ውሃውን ወይን ከማድረግ አልተመለሰም። ታምሩ እዛው ተፈጽሟል። ግን የሚነጋገሩት ንግግር ወይንም ስለ ወይን ብቻ አይደለም፣ ጊዜ ገና አልደረሰም ሲል ስለ ጊዜ ብቻ አይደለም፣ በወቅቱ ስለ ሰርግ ቤቱ ብቻ አልነበረም፣ ሌላ ትልቅ ሰርግ ቤትን የሚመለከት ታሪክ ነው የቤተ ክርስቲያናችን ትርጓሜ የሚያሳየው። እና ቃና ዘገሊላ በትክክል የተፈጸመው በዕለተ ዓርብ ነው። ስለዚህ እዛ ላይ ችንካሩ በአንድ ወገን፣ ሰርጉ በአንድ ወገን፣ የሰርጉ ምስጢር ከችንካሩ ምስጢር ጋር ከእሾህ አክሊሉ ምስጢር ጋር እንደሚገናኝ በሚያሳይ መንገድ ነበር ያ መጽሐፍ የሚያበቃው። ሰማያዊ ሰርግ ቤት ብሎ ነው የሚያጠናቅቀው። ያ ትክክለኛው ሰርግ ግን የተፈጸመው በዕለተ ዓርብ ስለሆነ እዚያ ላይ ያየነው የእሾህ አክሊል እዚያ በትንሹ ያየነውን እዚህ ላይ ሰፍቶ መጠኑ ጨምሮ ሙሉ በሙሉ እሾሁ ላይ የሚያተኩር ሆኖ ነው እዚህ ላይ መጣው። እና መጽሐፉ ላይ የምናያቸው እያንዳንዱ ነገሮች የራሳቸው ትርጉም አላቸው። ዲዛይኑን የሰሩት ባለሙያዎች እጃቸው ድካማቸው እንዳለ ሆኖ ማለት ነው። በዚህ cover ግን ወይም በዚህ ሽፋን ለመተላለፍ የተፈለገው ሀሳብ ያው እንደምንመለከተው ቀይ ለማድረግ ትንሽ ለማየትም ስለሚጨንቅ ነው ወደ ብርቱካናማ የመጣው። ደሙን ይመለከታል። ከዚያ የእሾህ አክሊል አለ። አምላካችን በዕለተ ዓርብ የደፋው የሁላችንን ኃጢአት መሸከሙን በሚያሳይ፣ አዳምና ሔዋን ዕፀ በለስን በመብላታቸው ምድር ባንተ የተነሳ እሾህና አሜከላን ታበቅላለች ተብሎ ነበርና የእኛን ኃጢአት ነው ዘውድ አድርጎ የደፋው ክርስቶስ በዕለተ ዓርብ እና ያንን እሾህ የሚያሳይ ነው። ከውስጥ የክርስቶስ የስቅለቱ ስዕል አለ። በደብረ ብርሃን ሥላሴ ያለ የቤተ መቅደስ ውስጥ ስዕል ነው እና በእሾሁ ተከቦ ክርስቶስ ተሰቅሎ አለ። ሌላው መጋረጃም ይታያል። በደንብ አስተውለን ከቨሩን ስንመለከተው ይሄ ደግሞ በእኛና በእግዚአብሔር መካከል የነበረው የጠብ መጋረጃ የጥል ግድግዳ በዕለተ ዓርብ መወገዱን ለማሳየት ነው። ሌላው ጢስም አለ፣ የዕጣን ጢስ ይታያል። ይሄ ደግሞ የሁላችንን የኃጢአታችንን ክፉ ሽታ በደሙ መዓዛ ያራቀ፣ በዕለተ ዓርብ በስቃዩ ስቃያችንን ያስወገደ መሆኑን ለማሳየት ነው እና ራሱን የተወደደ መስዋዕት አድርጎ ለአባቱ ያቀረበ ብለን ክርስቶስን ዕጣን ነው እንላለን በቅዳሴያችን ላይ አይደለ? ዕጣን ይእቲ ማርያም፣ እመቤታችን ዕጣን ናት። ከሆዷ የተገኘው ደግሞ ዕጣን ነው። ለአባቱ ራሱን የተወደደ መስዋዕት አድርጎ ያቀረበ የምንለው ነው እና ይህንን የሚያሳየው ከጀርባው ስንመለከተው የክርስቶስን አሰረ ምናኔ አሰረ ድንግልና የተከተሉ ሁሉን ትተው የተከተሉ መነኮሳት መካከል አንዱን ነው የምናየው። ቆብ የደፉ ናቸው፣ አባት ናቸው፣ መስቀል ይዘዋል። የእሱን መንገድ የሚከተሉ ክርስቶስን በእግርም በግብርም የሚከተሉ አባቶች እንዳሉን የሚያሳይ ነው። ከስር ያለው መግረፊያ ሮማውያን ወንጀለኞችን በግርፋት ሲቀጡ ይቀጡበት የነበረው ጥንታዊው መሳሪያ ይገኛል። ክርስቶስ በዕለተ ዓርብ የተገረፈበት ነው። ቀይ የለበሰ ከበሮ ይታያል። ከበሮ እንግዲህ ቀይ መልበሱ በዕለተ ዓርብ የለበሰው ቀይ ልብስ ነው። ሰንበሩ ደግሞ መገረፉ በግርፋቱ የመጣበት ነው እና በከበሮው ላይ ያረፈውን ሰንበር ከመግረፊያው ጋር ያደረግነው ያው የዕለተ ዓርቡን መከራ ለማሳየት ነው ማለት ነው።
እስቲ ወደ መጽሐፉ እንግባ። ያው የጌታችን የመድኃኒታችን የክርስቶስን ሕማማት ስናስብ፣ ትንሣኤውን ስናስብ ሕማሙን መዘከራችን ግድ ነው እና መጽሐፉን ስንጀምረው የሚጀምረው ስለ ይሁዳ ነው። እስቲ ዛሬ ትንሣኤ ላይ ሆነንም ቢሆን ስለ ይሁዳ እናውራና አንተም ደግሞ ሰፊ ቦታ ሰጥተኸዋል። ወደ 70 ገጽ የሚያክል ነገር ስለ ይሁዳ እዚህ መጽሐፍ ላይ እናያለን። ይሁዳን ለምን መረጥከው? ይህን ያህልስ ቦታ ሰጥተህ የተነሳበት ምክንያት ምንድን ነው?
ያው እንግዲህ ይሁዳን የመረጠው ጌታ ነው፣ እኔ አይደለሁም። እናንተ መረጣችሁኝ እንጂ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ብሏል። ያው ርዕሱ እንዴት መረጥከው ማለት ነው። ትክክል ነው። እንግዲህ የጌታን ሕማም ስናነሳ የመጀመሪያው የይሁዳን ነገር የሆነ ነገር ሳንል ማለፍ አንችልም። ምክንያቱም ይሁዳ አሳልፎ ሰጠው የሚለው ነገር ከሕማማቱ እጅግ ተደጋግመው ከሚነሱ ጉዳዮች አንዱ ነው። በዚያ ሳምንት ሰላምታ አንለዋወጥም። ለምን? ይሁዳ በመሳም አሳልፎ ስለሰጠው የፍቅርን ምልክት የጠብ ምልክት ያደረገበት ሳምንት ስለሆነ ልክ ሰላምታ ልንለዋወጥ ልንሳሳም ስንል በማቆም በዚህ ሳምንት መሳሳም ለምን እንደዋለ እንድናስታውስ ነው። ዋና ቤተክርስቲያን ሁሉን ነገር እንድናስታውስበት ነው፣ ሌላ አይደለም እንጂ መሳሳም ኃጢአት ሆኖ አይደለም። ተሳሳሙም የምትልበት አለ አይደለ? እርስ በርሳችሁ ሰላምታ ተሰጣጡ እኮ ስትለን ነው ዓመቱ ሙሉ የምቆየው። ያችን ሳምንት ግን መሳሳም ይቆማል። ለምን? በዚያ ትዝታ የይሁዳን ክደትና የክርስቶስን ፍቅር አብረን እንድናስታውሰው ለማድረግ ነው። እና የሕማሙ ነገር ሲነሳ የይሁዳ ነገር አብሮ ስለሚነሳ አልፈህ ቸል ብለን ከስቃዩ መጀመር በጣም ያስቸግራል። የመጀመሪያው ምክንያት ይሄ ነው እንጂ ብዙ ደስ የሚል ርዕሰ ጉዳይ አይደለም ስለ ይሁዳ መጽሐፍ። ሁሉም ወንጌላውያን እንደው ግድ ካልሆነባቸው አልጻፉትም። አሳልፎ የሰጠው ይሁዳ ብለው አሳልፈው እንጂ ታሪኩ ሙሉ አልጻፉም። ለምን? ብዙም ደስ የሚያሰኝ ርዕሰ ጉዳይ አይደለም። በዛ ምክንያት ነው ብዙም ያልጻፉበት። ግን ማናልፈው ነው። ሁለተኛው ክርስቶስ የተቀበላቸው መከራዎች ውስጥ የመጀመሪያው መከራ ይሁዳ ነው። እኛ ችንካሩን ስንቆጥር አምስት ችንካር እንላለን እንጂ ስድስተኛ ችንካር አለ፣ ይሁዳ ነው። ሌላ ተገረፈ ከማለታችን በፊት የጌታ የሕሊና ቁስል የሆነው ይሁዳ ነው። ስለዚህ ከሌላው ቁስል በፊት የመጀመሪያ ቁስል ብለን ማየት ያለብን ይህንን ነው። በእጅ መካከል የዚህ ትንቢተ ዘካርያስ ላይ በእጆች መካከል ያለው ቁስል ምንድን ነው አለኝ ይልና በወዳጆቼ ቤት የቆሰልኩት ቁስል ነው ሲል ሰማሁት ይላል። ይሄ ንግግር ለክርስቶስ ነው የሚተረጎም። በወዳጆቹ በሐዋርያት ቤት የቆሰለው የመጀመሪያ ቁስል ደግሞ ይሁዳ ነው እና የሰላሜ ሰው እንጀራዬን የበላ የታመንኩበት ይላል። የታመንኩበት የሰላሜ ሰው እንጀራዬን የበላ ተረከዙን በእኔ ላይ ያነሳ ይላል። ስለዚህ የታመነበት ታማኝ አድርጎ የመረጠው የሾመው ይሁዳ የከዳው መክዳት የመጀመሪያው የክርስቶስ ሕመም ነው። አምላካችን ኢየሱስ ክርስቶስ ይሁዳ አሳልፎ እንደሚሰጠው በተናገረበት ቦታ ይላል በመንፈሱ ታወከ ይላል። በመንፈሱ ታወከ የሚል ጥቅስ ሌላ ቦታ የምናገኘው መቼ ነው? አልዓዛር በሞተ ጊዜ። አልዓዛር በሞተ ጊዜ ወዴት ቀበራችሁት አለ። ሲያለቅሱ አያቸውና በመንፈሱ ታወከ ይላል። ስለዚህ ለአልዓዛር የተሰማው ስሜት እና የመንፈስ መታወክ ለይሁዳም ተሰምቶታል። አልቅሷል ክርስቶስ ማለት። ክርስቶስ በመጽሐፍ ቅዱስ ሳቀ የሚል አናገኝም የትም ቦታ፣ አለቀሰ የሚል ግን እናገኛለን። አንደኛው በአልዓዛር በሞተበት ዕለት ያለቀሰው ለቅሶ ነው። ርህሩህ ስለሆነ ነው እንጂ አሁን ከ5 ደቂቃ በኋላ እኮ ያስነሳዋል ከሞት። ግን እንደሚያስነሳው እያወቀ አልቅሶለታል ለአልዓዛር። ሌላው ለኢየሩሳሌም የመጎብኘትሽን ወራት አላወቅሽም ብሎ ከተማይቱን እያየ አለቀሰ ይላል። ዛሬ ያቺን ከተማ እያየ ያለቀሰበት ቦታ ላይ ኢየሩሳሌም ፊት ለፊት የእንባ ዘለላ ቅርጽ ያለው ቤተክርስቲያን ተሰርቶበታል፣ እንባው ጠብ ያለበት ቦታ። ሌላው ሶስተኛ ግን ለይሁዳ ነው ያለቀሰው፣ በመንፈሱ ታውቋል። እና የይሁዳን ነገር ሳናነሳ ማለፍ እጅግ በጣም ስዕሉን ሙሉ አያደርገውም። በዚህ ምክንያት ነው ይሁዳን ያስቀደምኩት።
እና ይሁዳ ወሳኝ ነው ማለት ይቻላል። በይሁዳ ጉዳይ ላይ ብዙ ክርክሮች ይነሳሉ። ትንቢት ስለተነገረበት ነው አሳልፎ የሰጠው የሚሉ አሉ። እጣ ፈንታው ነው የሚል ክርክር ይነሳል እና ይሁዳ ወሳኝ ነው። አሁን ሕማማት ውስጥ ስንጀምር መጽሐፉን በዚህ የጀመርክበት
ለዚህ መጽሐፍ ወሳኝ ነው፣ ግን ለክርስቶስ መከራ ወሳኝ ነው ወይ የሚለው በደንብ መብራራት አለበት። ይሁዳ አንዳንድ ሰዎች ይሁዳ ባይሸጠው ኖሮ አንድንም ነበር የሚሉ አሉ። ይሄ ማለት በሌላ ቋንቋ ያዳነን ይሁዳ ነው ማለት ነው። ይሁዳ ባይኖር አንድንም ነበር ወደሚል ድምዳሜ ይመጣል። ስለዚህ መጀመሪያ መለየት አለብን። ለርዕሰ ጉዳዩ አዎ ይሁዳ ገጸ ባህሪ ነው። የጌታ መከራ ውስጥ ካሉ ወሳኝ ገጸ ባህሪያት አንዱ ነው። ነገር ግን ደግሞ ይሁዳ ባይሸጠው ኖሮ አይሰቀልም ነበር ማለት በጣም ስህተት ነው። ለምን? ይሁዳ ጌታን አሳልፎ ለመስጠት የተስማማበትን ሰዓት ስናየው፣ ሰዓቱን ስናየው ረቡዕ ዕለት ነው። ወደ አይሁድ ሸንጎ ሄዶ ምን ትሰጡኛላችሁ አሳልፌ ብሰጣችሁ ብሎ አናገራቸው። ይህን በደንብ ስናስተውለው መቼ ነው እነሱ ተስማምተው ይሄ ሲንሃድሪን የምንለው ረቡዕን ጾም የለ ምክረ አይሁድ ብለን ጌታ እንዲሰቀል የተፈረደበት ቀን ያን ሸንጎ ተስማምተው ግን መስቀሉን እንስቀለው እንግደለው፣ ግን ሁከት እንዳይነሳ በበዓል ቀን አይሁን ብለው ይላል። ከተስማሙ በኋላ ሲበተኑ ይሁዳ መጥቶ አሳልፌ ብሰጣችሁ ምን ትሰጡኛላችሁ አላቸው። አላወቁም ነበር። ያልታሰበ ሲሳይ ነው የሆነላቸው። ስለዚህ የድል አጥቢያ አርበኛ ነው ይሁዳ። ልክ ይሄ ጦርነቱ ሊያልቅ ሲል መጨረሻ ላይ የሚዋጋ ሰው ማለት ነው። እንደው ባያደርገውም እነዚህ ሰዎች ያቺ የበዓል እድል ሳታልፍ፣ ጊዜዋ ሳታልፍ፣ ግን ደግሞ የሚያዝበት ቦታ በዓል ሕዝብ የማይበዛበት እንዲሆን ተስማምተው ወስነው ነበር እና አይሁድ እንዲሰቀል የወሰኑት ይሁዳ አሳልፎ ለመስጠት ጥያቄ ከማቅረቡ በፊት ነው። የተጠናቀቀ ነገር ላይ ነው ይሁዳ ገብቶ አሳልፌ ብሰጣችሁ ያለው እና ይሁዳ አሳልፎ ቢሰጠውም ባይሰጠውም ምክረ አይሁድ ተወስኖ አልቆለታል። ግን አያያዙን facilitate ማድረግ፣ ሁኔታዎችን ማመቻቸት ላይ ነው ይሁዳ የረዳቸው። ያለ ችግር ያለ ጸጥታ ሁከት፣ አሁን ሆሳዕና ዕለት ቢሆን ኖሮ ወይ ደግሞ ሌላ በጣም በሕዝብ ተከቦ እያስተማረ ቢሆን ኖሮ ሁከት ይነሳባቸዋል። እነሱም የፈሩት እሱን እና ይሁዳ ጸጥ ባለ ሁኔታ በስውር ያለምንም ግርግር መያዝ እንዲችሉ እድል ያመቻቸ ሰው ነው እንጂ ይሁዳ ባይሸጠው ኖሮ አይሰቀልም ልንል አንችልም። ሁለተኛው እንዳነሳው አንዳንድ ጊዜ ትንቢትን ከምንረዳበት አይን መነጽር የተሳሳተ ከመሆኑ የተነሳ ይሁዳ አስቀድሞ የተነገረበት ትንቢት አለ። ትክክል ነው። ለይሁዳ በደንብ በሚገባ ትንቢት ተነግሮበታል። ቅድም ከመዝሙረ ዳዊትም የጠቀስነው አለ። ነቢዩ ዕንባቆም እንደተናገረበት በቤተክርስቲያናችን መጻሕፍት የተጻፈውም አለ። ትክክል ነው። ይሁዳ ትንቢት ተነግሮበታል። ይህ ማለት ግን ይሁዳ የሸጠው ትንቢት ስለተነገረበት ነው ማለት አይደለም። ይሁዳ የሸጠው ትንቢት ስለተነገረበት ሳይሆን ትንቢት የተነገረበት ይሁዳ ስለሚሸጠው ነው። ትንቢትን እንደ cause እና effect ስናየው ትንቢት ምክንያት ሳይሆን ውጤት ነው። አንድን ነገር የምንናገረው እኛ መሆኑን አይተን ነው አይደል? ከኋላ ለምሳሌ ታሪክ ሲተረክ ስለተፈጸመ ነው እንጂ የምንተርከው ስለምንተርክ አይደለም የተፈጸመው። ትንቢት ማለት እግዚአብሔር መጻያቱን ቀዳሚያቱን ያውቃል። የቀደሙትንም የሚመጡትንም ያውቃል። ኃላፊያቱንም ያውቃል። ከኋላ ያሉትንም ያውቃል። ይሄ የእግዚአብሔር ሁሉን አዋቂነት ነው። ለኛ ያለፈ አሁን ያለና ወደፊት ምንለው አለ፣ past present እና future ምንለው ነው። እግዚአብሔር ግን ከጊዜ መለኪያ ውጭ ነው። Sacred time የሚባለው ይሄ ቅዱሱ ጊዜ የሚባለው ከኛ የጊዜ መለኪያ ከኛ የጊዜ ማስመሪያ ውጭ ነው ያለው እግዚአብሔር። ስለዚህ እግዚአብሔር የሚያውቀው የትናንቱን ነው የዛሬውን ነው አይባልም። ሁሉ ነገር በፊቱ ነው ያለው፣ ያውቀዋል። አሁን ለምሳሌ አንድ ፊልም ወይ አንድ ተውኔት ወይ አንድ ድራማ፣ የተቀረጸ ድራማ እየታየ እያለ በቴሌቪዥን ቀድሞ ያየው ሰው እንዲህ ነው ብሎ ቢናገር እሱ ስለተናገረ አይደለም ያ ድራማ እንደዛ የሚሆነው፣ ስላየው ነው ቀድሞ። እግዚአብሔር ያለበት አምላካዊ እውቀት ሁሉ ነገር ከመሆኑ በፊት እንዲያውቅ ያደርገዋል። ግን እንደዛ እንዲያደርግ ወስኗል ማለት አይደለም። አስቀድሞ ማወቅና አስቀድሞ መወሰን በጣም የተለያዩ ናቸው። Predestination እና foreknowledge የሚባለው ማለት ነው። ስለዚህ እግዚአብሔር ይሁዳ አስቀድሞ እንደሚሸጠው አውቋል። አዎ። ትንቢት አስነግሯል። አዎ። ግን እንደዛ እንዲደረግ አድርጓል? አላደረገም። አዋቂነቱ አጥፊ አያሰኘውም ይላሉ የኛ አባቶች ይህን ሲገልጹት። ለምሳሌ አንድ ሐኪም አንድን በሽተኛ የዛሬ ወር ትሞታለህ ብሎ ቢነግረው በተባለው ቀን ቢሞት ገደልከው አይባልም። አዋቂነቱ ነው የሚደነቀው። ወይ ፎቅ ላይ ያለ ሰው መኪኖችን traffic flow ውን ወይም ፍሰቱን አይቶ ሊጋጩ ነው ስላለ ቢጋጩ አንተ አጋጨህ አይባልም። ይደነቃል ያለበት ሁኔታ ነው። እግዚአብሔር ያለበት አምላካዊ ልዕልና ነገሮች እንደሚሆኑ ያውቃል። እና ይሁዳ የተነገረበት ትንቢትም ከእግዚአብሔር አዋቂነት የመነጨ ነው። ሊሻር ይችላል ወይ ታዲያ የተነገረው ትንቢት? አዎ፣ ትንቢት ተነግሮ ሲሻር እናያለን። የማይሻሩ ትንቢቶች አሉ፣ የሚሻሩ አሉ። Fixed prophecy እና conditional prophecy ይባል። እንደ ሁኔታው የሚፈጸም አለ፣ ደግሞ የማይሻር። ለምሳሌ ሰማይና ምድር ያልፋሉ የሚለው ትንቢት ምንም ቢያደርጉ ሰማይና ምድር ማለፋቸው አይቀርም። ይሄ fixed ነው፣ እግዚአብሔር የወሰነው። የማይሻር ትንቢት አለ። የሚሻሩ ትንቢቶች ግን አሉ። ምንድነው? በሰው ሕይወት ላይ የሚወሰኑ። ለምሳሌ ነነዌን አጠፋታለሁ እግዚአብሔር አለ ተናገረ። ዮናስን በል አለው። ዮናስ እንደውም አንተ መሐሪ ነህ፣ በኋላ ትምራለህ፣ እኔን ሐሰተኛ ታሰኘኛለህ ብሎ ነው የሸሸው። ለአሕዛብ ተላኩ ብሎ ነው የሸሸው። በግድ ሄደ፣ ተናገረ። የነነዌ ሰዎች ይቅር በለን ሲሉ ግን በመጨረሻ ላይ ምሕረት አደረገ። ተናግሬያለሁ አንዴ አላለም እግዚአብሔር። በዚህ በትንቢተ ኤርሚያስ ላይ ራሱ እግዚአብሔር ባለቤቱ ሲናገር የተናገረው ቃል አለ። ኤርሚያስ ምዕራፍ 18 ከቁጥር 7 ጀምሮ አንድን አገር ወይ አንድን ከተማ ወይም አንድን ሕዝብ ላጠፋ ብዬ ከተናገርኩ ይላል ኤርሚያስ 18 ላይ፣ ስለ ሕዝብ ስለ መንግስት እነቅል አፈርስ ዘንድ አጠፋ ዘንድ በተናገርኩ ጊዜ ስለ እርሱ የተናገርኩበት ሕዝብ ከክፋቱ ቢመለስ እኔ አደርግበት ዘንድ ካሰብኩት ክፉ ነገር እጸጸታለሁ። ስለ ሕዝቡም ስለ መንግስትም እሰራው ተክለው ዘንድ በተናገርኩ ጊዜ በፊቴ ክፉ ቢያደርግ ቃሌን ባይሰማ እኔም አደርግበት ዘንድ ስለተናገርኩት መልካም ነገር እጸጸታለሁ። መልካም አደርግልሃለሁ ብሎ ተናግሮ እግዚአብሔር ክፉ ሆነ ብትገኝ አይ አንዴ ተናግሬያለሁ ብሎ መልካም አያደርግልህም፣ ይተወዋል። በአንጻሩ ክፉ አደርግብሃለሁ ብሎ ደግሞ ይቅር በለኝ ካልክ ይምርሃል እንጂ አንዴ ተናግሬያለሁ ብሎ አይቀጣህም ማለት ነው። ትንቢትም ቢሆን ይሻራል፣ ፍቅር ግን አይወድቅም የሚል ቃል አለ። እግዚአብሔር ስለ ፍቅሩ ትንቢቱን ሊሽረው ይችል ነበር እና ይሁዳ ተነግሮበትም አሳልፎ ይሰጣል የተባለው ትንቢት ቢመለስ ኖሮ ይምረው ነበር። ለዚህ ነው ጌታ ደጋግሞ አሳልፎ ከእናንተ አንዱ ይሰጠኛል ይል ነበር። ደጋግሞ የሚናገረው ቃል ይሁዳ ወደ ልቡ እንዲመለስ ባልተወለደ ይሻለው ነበር የሚሉ ምክሮች ሁሉ ይሰጥ የነበረው እድል ስለነበረው ነው ማለት ነው። እና በዚህ አንጻር መታየት አለበት።
ሌላ ይሁዳ ያዘጋጅ ነበር እንደማለት ነው።
እንዴት?
ይሄ ይሁዳ ትንቢት
ባይ ማዘጋጀት ለምን ያስፈልገዋል? ሌላ ይሁዳ ማዘጋጀት ለምን ያስፈልገዋል? ሊሸጡት እኮ ወስነዋል። ግርግርም ተፈጥሮ ምንም ተፈጥሮ በማንኛውም ምንም cost ቢሆን ከፍለን አንዱ ስለ ሕዝቡ ይሞት ዘንድ ይገባዋል ብሎ እኮ ቀያፋ ተናግሯል። ሊቀ ካህናቱ ሕዝብ ከሚታወክ ብሏል። መቼ ነው የወሰኑት? ሐሙስ የሆሳዕና ዕለት ነው። የሆሳዕና ዕለት ሆሳዕና በአርያም ተብሎ ይዘመር ነበር። ለሱ መዝሙር ምክንያቱ አልዓዛርን ጌታ አስነስቷል ነበር በቢታንያ። ከቢታንያ በጣም ብዙ ሕዝብ አብረውት መጥተው ነበር። ስለዚህ ልክ ሲመጣ ሲያዩ ሆሳዕና ለዳዊት ልጅ ብለው ዘመሩለት ይላል። እንደውም ሌሎች እኛ ሆሳዕና ብለን የምናከብረውን ሌሎች አኃት አብያተ ክርስቲያናት የአልዓዛር እሁድ ብለው ነው የሚያከብሩ። Lazarus Sunday ተብሎ ነው የሚከበረው። እኛ ጋር ግን ሆሳዕና ነው የምንለው። ለምንድን ነው የአልዓዛር የሚሉት? ያ ይዘምር የነበረው ሕዝብ የመዝሙሩና የደስታው መነሻ የአልዓዛርን ያስነሳ መሆኑ ነው። ስለዚህ ይህን ሲሰሙ ሕዝብ ከሚታወክ ይሞት ዘንድ ይገባል ብለው ወስነዋል። ቀያፋ ይሁዳ መክሮት ነው ወይ? አይደለም፣ ወስኗል። ሸንጎ ተሰበሰቡ፣ ምክረ አይሁድ ተመካክረው ይሰቀላሉ ወሰኑ። ከዚህ በኋላ ነው ይሁዳ መጥቶ የገባው። ቢቀርበት ይሻል ነበር እንደው ምንም ለውጥ ለማያመጣው ነገር። ስለዚህ ይህን ያህል ወሳኝ አይደለም። ሌላ ይሁዳ ማዘጋጀት የማያስፈልገውም ነው። አለዚያ አዘጋጅቶት ከሆነ እግዚአብሔር እኔን ስሰቀል አንተ እንዲያርግልኝ ብሎ አዘጋጅቶት ከሆነ እንዴ በተሰጠው ገጸ ባህሪ የተጫወተ ተዋናይ ለምን ይቀጣል? እንደውም መሸለም ነው ያለበት። በትክክል ይህን ሮል ተጫወት ተብሎ አንዳንድ ሰዎች ዓለም እንደ ተውኔት መድረክ ነች፣ እግዚአብሔር እንደ ደራሲው ነው፣ እኛ እንደ ተዋናያን ነን ሊሉ ይሞክር። እንደዚያ ከሆነማ ለምን እንኮነናለን? በተሰጠ ገጸ ባህሪ ክፉ ተሰጠህ የተጻፈልህን የኖርከው ወደሚል ይመጣ። የተጻፈ የሚባለው የእግዚአብሔርን ቅድመ አዋቂነት ለመግለጽ ነው እንጂ እግዚአብሔር ነፃ አድርጎ ነው የፈጠረን። የቤተክርስቲያን ትምህርት ይህንን ነው። አዋቂነቱ አጥፎ ያሰኘውም የሚሉት ሊቃውንት ባጭር ቃል አሁን እኔ ብዙ ለማስረዳት የሞከርኩት ነው።
ይሁዳ የእምነት ወይንም የምግባር ችግር አለበት ማለት ይቻላል። ማለት ጌታን ከመሸጥ ውጭ ምን ችግር ነበረበት? ምናልባት በሐዋርያት
ይሄ በጣም ወሳኝ ነገር ነው። ጌታን መሸጡ ብቻ ሳይሆን ከመሸጡ ውጭ የእሱ ስብዕና በራሱ ብዙ አነጋጋሪ ነው። አንደኛ እምነት አልነበረውም። ይሁዳ የምግባር ችግር ነበረበት፣ የእምነት ችግር ነበረበት። ይሄ በጣም ከመሸጡ ውጭ መታየት ያለበት ነገር ነው። ይህንን የሚያሰኘን ለምሳሌ አምላካችን ኢየሱስ ክርስቶስን በጣም በሚገርም ሁኔታ አንድም ቦታ ጌታ ብሎ ያልጠራ ሐዋርያ ይሁዳ ነው። ሐሙስ ዕለትም በግልጽ ተጽፏል። ጌታ ሆይ አሳልፌ የምሰጥህ እኔ ሆንን፣ አሳልፌ የምሰጥህ እኔ ሆንን እያሉ ጠየቁት። ጌታ ሆይ እያሉ ይላል። እሱ ግን መምህር ሆይ ነው ያለው፣ ረቢ ነው ያለው። ይሄ ደግሞ ረቢ የሚለው ስም የማንኛውም የአይሁድ መምህራን ስም ነው። የማን እና ኢየሱስም ይላል አሳልፎ የሚሰጠው ማን እንደሆነ የማያምኑትም እነማን እንደሆኑ ያውቅ ነበር ይላል። ስለዚህ ይሁዳ በክርስቶስ አምላክነት አያምንም ነበር፣ መሲህነቱንም አያምንም ነበር። እንግዲህ ብዙ አይሁድ ይጠብቁ እንደነበረው ነፃ አውጪ ሆኖ በሚፈልገው መንገድ ስላልመጣለትም ነው አንዱ የአመፁ ምክንያት። ስለዚህ ይሁዳ የእምነት ችግር ነበረበት፣ የምግባርም ችግር ነበረበት። የምግባር ችግር የሚያሰኘው በትርጓሜ ወንጌል በቀጥታ መጽሐፍ ቅዱስ ላይ ከተጻፈው ውጭም በትርጓሜ ወንጌል መጥቀስ እንችላለን። ለምሳሌ ከምግባር ችግሮቹ አንዱ ጌታችን እያስተማረ እያለ አንድ ሰው መጥቶ መምህር ወይ አባትህና ወንድሞችህ እህቶችህ ይፈልጉሃል አለው ይላል። ቃሌን የሚሰማ ነው አባቴ፣ እናቴ፣ ወንድሜ፣ እህቴ ብሎ ክርስቶስ የተግሳጽ ቃል ተናግሯል። ይሄ ተግሳጽ የተነገረው ለይሁዳ ነው። ትምህርት ማስታጎልን የሚወድ ነበረ ገና ከመነሻው። ታምረ ኢየሱስም ላይ ተአምራቱ እንዴት ያቃልል እንደነበር ተጽፏል። የሚያደርጋቸውን ተአምራት ይነቅፍ ያቃልል የነበረ ሰው ነው ይሁዳ። ከዚህ ባሻገር ግን ደግሞ በግልጽ በመጽሐፍ ቅዱስ የተቀመጠው የይሁዳ ገንዘብ ወዳድነት ነው። እንግዲህ እንደምናውቀው ይሁዳ ገንዘብ ያዥ ነበረ። ክርስቶስ ገንዘብ ያዥ አድርጎ ሾሞታል። የታመንኩበት የሰላሜ ሰው የሚለው የታመንኩበት አንዱ የገንዘቡ ታማኝ አድርጎታል። ክርስቶስ ይሁዳን ገንዘብ ያዥ አደረገው የሚለው ትንሽ ከእሱ ሁሉን አዋቂነት ጋር አጠያያቂ ነው። ማለት ሌባ መሆኑን እያወቀ እንግዲህ በመጽሐፍ ቅዱስ ሌባ ነበር ተብሎ በግልጽ የተጻፈበት ሰው ይሁዳ ነው። ብቸኛ ሌባ የተባለ ሰው እና ሌባ መሆኑን ያውቃል ክርስቶስ። ለምንድን ነው ገንዘብ ያዥ ያደረገው? ለሙያ እኮ ማቴዎስ ይሻላል። ማቴዎስ እኮ ቀራጭ ነበር አይደለ? ቀረጥ ሲሰበስብ ነበር። በቂ የስራ ልምድ ያለው ሰው እያለ ለምንድን ነው ይሁዳን ገንዘብ ያዥ ያደረገው ሲባል በኋላም በቦታው ልናነሳው እንችላለን። ሌላው ግን ይሁዳን አንደኛ ገንዘብ አጥሮኝ ነው አሳልፌ የሸጥኩት ሊል አይችልም። የገንዘቡ አዛዥ ማን ሆነና እሱ ነው። ሲነካ የኖረ ነው። ከገንዘቡ ይወስድ የነበረ ነው እና ምክንያት ያሳጠዋል። ገንዘብ አጥሮኝ ነው የሸጥኩት ሊል አይችልም። ገንዘብ እጁ ላይ ነው ያለው፣ ተቆጣጣሪም የለበትም። እና አንደኛው ይሄ ነው። ሁለተኛ ዛሬም ባለንበት ዘመን ክርስቶስ እያለ ገንዘብ የያዙና ገንዘብ የሚሰርቁ ነበሩ እና ቤተክርስቲያን ሁል ጊዜ ሙዳየ ምጽዋታን በሚሰርቁ ሰዎች እንደምትሰቃይ ክርስቶስ አሳይቶናል። እሱም እያለ በመዋዕለ ሥጋዌው ሌቦች ነበሩ፣ አሁንም ሌቦች ይኖራሉ። እንዳይደንቀን ያደርገናል ማለት ነው። ታግሶ ተሸክሞ አቆይቶታል እና ይሁዳ የእምነት ችግር ነበረበት፣ የምግባርም ችግር ነበረበት የምንለው ለዚህ ነው። ሌላው ባለሽቷ ማርያም መታ አፈሰሰች ይላል። ጠርሙስ ሰብራ ሽቱ አፈሰሰች። 300 ዲናር ሊያወጣ የሚችል ሽቱ ነው ያፈሰሰችው። ቅዱስ አውግስጢኖስ ይህን ሲገልጸው የዚህ ሽቱ መዓዛ ይላል ለይሁዳ የክፉ ሽታ ሆነበት ይላል። ምን አለ? ይሄ ለድሆች ሊሰጥ ይገባ ነበረ፣ ለምን ባከነ? ቅዱስ ዮሐንስ ወንጌላዊው ሲያብራራው ምን ይላል? ለድሆች አዝኖ አይደለም፣ ከረጢቱ ይወስድ ስለነበር ሌባ ስለነበር ነው፣ ለራሱ ጥቅም ብሎ ነው፣ የሚደርሰውን ድርሻውን አስቦ ነው ይላል። እና ከዚህ ሴት ነፍስ ይልቅ እሱ የሚያሳስበው የገንዘብ ጉዳይ ነው። እና ይሁዳ ምን አይነት ሰብዕና እንዳለው ነው የሚያሳየው። ከሰው ነፍስ በላይ ለገንዘብ ቅድሚያ የሚሰጥ ሰው አሁን ለክርስቶስ ያዘነ ክርስቶስን የወደደ ይመስላል፣ ግን አይደለም። ይሄ አሁን ላለነውም የቤተ ክርስቲያን አገልጋዮች አንዳንዴ ለገንዘብ የሚሰጠው ቦታ ምዕመናንን ከማዳን ነፍሳትን ከማዳን ቦታ ከበለጠ ይሁዳዊ ጸባይ ነው ማለት ነው እያየለብን የሚመጣው። አንዳንድ ጊዜ ገቢው ሊታሰብ ይችላል። ቤተክርስቲያን ልክ ነው፣ ቤተክርስቲያን ገቢ ያስፈልጋታል። ገንዘብ ለአገልግሎት ያስፈልጋል። አገልግሎት ግን ለገንዘብ አይደለም። የቱ ነው መቅደም ያለበት? የምናገለግለው ገንዘብ ለማምጣት ነው ወይስ ገንዘብ የሚያስፈልገን አገልግሎቱን ለማስፋት ነው? እንደዛ ካልሆነ በጣም አስቸጋሪ ነው። ቤተክርስቲያን እንደውም ገንዘብ ተኮር እየሆነች ከመጣች ንብረት መሰብሰብና ምዕመናን ቢጠፉ ግድ አሁን ከአንድ ቤተክርስቲያን እንደው ከቤተክርስቲያን ከሚለው ሰብሰብ ብናደርገው ከአንድ ቤተክርስቲያን ሰንበት ትምህርት ቤት ውስጥ ለምሳሌ ምዕመና መዘምራኑ የሚለብሱት ልብስ ወይ ከካህናቱ ደግሞ ልብሰ ተክህኖ ቢጠፋ አነጋጋሪ ይሆናል። እንዴት ጠፋ? የመዝሙር ልብስ እንዴት ጠፋ? ያከበሮ ያጸናጽል እንዴት ጠፋ? ምዕመናን ሲጠፉ ግን አንወያይ። ስንት ምዕመናን ጠፍተዋል፣ ያን የሚለብሱት ስንት ካህናት፣ ስንት ምዕመናን ጠፍተዋል ብለን አንወያይ። ለንብረቱ ለገንዘቡ ነው። እና ይሄ ይሁዳዊ ጸባይ ነው። በቤተክርስቲያን የሚደረግ ማንኛውም የበጎ አድራጎት የቻሪቲ ስራ ከመንፈሳዊ አገልግሎት ከበለጠ ይሄ የይሁዳ አስተሳሰብ ነው። ለድሆች ቢሰጥ ይጠቅም ነበር እንደማለት ይሆናል። እና ይሁዳ ሰብዕናው ይቺ ሴት ከመዳኗ ይልቅ ለምን ታደክሟታላችሁ አለ ክርስቶስ እኮ። ሴቲቱን ለምን ታደክሟታላችሁ? የምዕመናንን እምነት የሚያዳክም ነበር የይሁዳ ጠባይና ለድሆች ቢሰጥ አለ እንጂ ውስጡ ግን የነበረው ሐሳብ ይሄ አለመሆኑን ያሳያል። ግን የሚያሳዝነው ይቺን ሴት ከይሁዳ ጋር ስናነጻጽራት እሷ 300 ዲናር የሚያወጣ ሽቱ ውድ ነው፣ በውድ የገዛችውም ሊያውም ኃጢአት ሰርታ ሰውነቷን ሸጣ በሰበሰበችው ገንዘብ የገዛችውን ውድ ሽቱ ከክርስቶስ እግር ስር ደፋችው ነው የሚለው፣ ሰበረችው ነው የሚለው። ለእሷ ከ300 ዲናር ይልቅ ክርስቶስ ይበልጥባታል። ስለዚህ ገንዘቧን ንቃ 300 ዲናሩን ንቃ ከክርስቶስ እግር ስር አፈሰሰችው። ሐዋርያው ግን ክርስቶስን ከ30 ብር በታች ነው የጣለው። እሷ 300 ዲናር ንቃ ክርስቶስን ስታከብር እሱ 30 ብርን አስበልጦ በትንሽ ብር ወተሰይጦትከ ከመ ገብር ለህዳጥ ብሩር ይላል። ለትንሽ ብር እንደ ባሪያ መሸጥህ ይላል እኮ አይደለ? መቅድመ ታምረ ኢየሱስ ሲነበብ መርገፉ እንደዛ ነው የሚለው። እና 30 ብርን ያህል ተራ ነገር በሬ ለወጋው ሰው የሚሰጥ ካሳ እኮ ነው። ያችን ተራ ብር ግን ሰማይና ምድርን የዘረጋውን አምላክ ሸጠበት እና ይሁዳ ሰብዕናው ራሱ ይህንን ያሳያል። አንድ ነገር እዚህ ላይ ልጨምር። ይሁዳ ምን አይነት ሰው ነው የሚለውን የሚያሳየን ሊሸጠው ተስማምቶ መጥቶ አሳልፌ የምሰጥህ እኔ ሆንን ብለው ሐዋርያት ሲጠይቁ አብሮ ተሰልፎ እኔ ሆንን ብሎ ዓይኑን እያየ ጠይቆታል ክርስቶስ። እንዴት አይሸማቀቅም? ጴጥሮስ እኮ አንዴ ለካዳት ነው አይቶ የጨነቀው። ይሁዳ ግን ምንም አልመሰለውም። ምንም እንዳልተፈጠረ ዓይኑን በጨው አጥቦ እንደ ንጹሕ ሰው ቁጭ ብሎ ከክርስቶስ ጋር ከረቡዕ ከተነጋገረበት ሰዓት እስከ ሐሙስ ማታ። ከሁሉም የሚገርመው እግሩን አጥቦታል ጌታ። እግሩን ሲያጥበው እንኳን እንዴት አሳልፌ ልሰጠው ተስማምቼ መጥቼ አሁን እንዴት እግሬን ያጥበኝ አላለም። የክርስቶስንም ትዕግስት እናይበታለን የይሁዳን እግር ማጠቡ። ግን ደግሞ ይሁዳ መታጠቡ ከሁሉ በላይ በጣም ይጨንቃል፣ ይከብዳል።
መጥምቁ ዮሐንስ የጫማውን ጠፍር ልፈታ አይገባኝም ያለውን አምላክ እኮ ነው ይሁዳ እግሩን ሰጥቶ የታጠበ። እግሩን እንደውም Father ታድሮስ የሚባለው የግብፅ ቤተክርስቲያን ታሪክ ጸሐፊ ይሁዳን ነው መጀመሪያ ያጠበው ብለው ጽፏል። ከሌላ ቀድሞ ማለት ነው። ጴጥሮስ እንኳን ጌታ ሆይ እንዴት አንተ እኔን ታጥባለህ ብሎ ሲጨነቅ እሱ ቁልቁል እያየ ጌታን ሸጦት የመጣውን ጌታን ቁልቁል እያየ ምንም አልተሰማውም። ይሄ ምን አይነት ሰው እንደነበር ነው መሸጡን ትተነው ምን አይነት ሰው እንደነበር ግን ያሳየናል ማለት ነው።
ስለ ይሁዳ ስናነሳ ምናልባት ይሁዳ እንዲህ ማለት ይችላል፣ ተበድዬ ነው፣ ተገፍቼ ነው። አንዳንድ የሚጠቀሱ ነገሮች አሉ። ለምሳሌ የደብረ ታቦር ላይ ይዞት አለመውጣቱ ከዛ የመጣ ነው ማለት ይቻላል።
በጣም ጥሩ ነው። በመሰረቱ እንደ ይሁዳ እንደውም ጌታ የተንከባከበው ማን አለ? እርግጥ ነው ወደ ደብረ ታቦር ሐዋርያትን ይዞ ሲወጣ ሶስቱን የምስጢር ሐዋርያት ነው ይዞ የወጣው። ዘጠኙ ከእግረ ደብር ነበሩ። ይሁዳ ብቻ ግን አይደለም፣ ዘጠኝ ናቸው። ስለዚህ ዘጠኙ መሸጥ ነበረባቸው ማለት ነው። ምክንያት አላቸው። እንዲያውም ሌሎቹ የቀሩበትን ሊቃውንት ሲያብራሩ ለምንድነው ከእግረ ደብር ተዋቸው ቢባል ይሁዳ ምክንያት እንዳያገኝ ሶስቱን መርጦ ሌሎቹን አስቀረ ይላል። ስለዚህ ይሁዳ የመጀመሪያው በዚህ በደብረ ታቦር አልተመረጥኩም እንዳይል እሱ ብቻ አይደለም፣ ሌሎችም ቀርቶባቸዋል። ግን ለሌሎች ያልተሰጠ ገንዘብ የመያዝ የታማኝነት ስራ ለይሁዳ ነው የተሰጠው። በድሆች ጉዳይ ያለውን የበጎ አድራጎት ስራ ሌሎቹ ሐዋርያት አይመለከታቸውም ነበር። እንደው ምክንያቱም ውጣ ሲለው ጌታ ውጣና የምትፈልገውን አድርግ ሲለው ለድሆች የሚያስፈልገውን ግዛ ያለው መስሏቸው ነበር ነው የሚለው። ስለዚህ ሌላውን ዝርዝር ሁኔታ ራሱ አያውቁም ነበር የቀሩት ሐዋርያት ማለት ነው። ስለዚህ ቀራቢ አድርጎታል፣ ታማኝ አድርጎታል። አንድ ሁለተኛ ይሁዳ ጌታ በደለኝ ሊል የማይችለው ይሁዳ ምን አይነት ሰው እንደሆነ እኮ ያውቃል ክርስቶስ። የልቡን ሁሉ ያውቃል፣ ክፋቱን ያውቃል፣ በኋላ የሚመጣውን ታሪክ ያውቃል። አሁን እኛ ብንሆን የሆነ ሰው መጨረሻ ላይ ምን እንደሚያደርገን የምናውቅ ከሆነ እንደ ፍጡር ማለት የምናውቅ ቢሆን ቢነገረን ያን ሰው ባየን ቁጥር ፊታችን እናጠቁርበታል። ክርስቶስ ግን ምንም ያሳየው የተለየ ነገር የለም። እንደውም የተለየ እንክብካቤ በቃና ዘገሊላ ታምራት ሲያደርግ ጊዜ ገና አልደረሰም ካለባቸው ምክንያቶች አንዱ የእኛ ሊቃውንት ይሁዳ ታምሩን ለማየት ከተመረጡት ውስጥ እንዲሆን ነው ይላል። ቅዱስ ዮሐንስ አፈወርቅም ይህን ተአምር ለማየት የተገቡ የሆኑ ሰዎች ቁጥራቸው ስላልተሟላ ይላል። ተመሳሳይ። ስለዚህ ይሁዳ ተጠብቋል፣ ተለምኗል፣ ከሌሎች የተሻለ ክብርና ቦታ ተሰጥቶታል። ሌላው 3 ዓመት ሙሉ አሳልፎ እንደሚሰጠው እሱ እኮ ነው አሳልፎ የሚሰጠኝ ብሎ ቢናገር ሐዋርያት ቢያንስ ዮሐንስና ያዕቆብ ከሰማይ አውርደ አጥፋቸው የሰማርያ ሰዎች የሚሉ አይነት ቁጣዎች ነበሩ። አይለቁትም ነበር ቢያውቁ ምን አይነት ሰው መሆኑን ቢያውቁ። ክርስቶስ ያውቃል፣ ግን ምንም ያለበት ነገር የለም። ከሌሎች ሐዋርያት በምንም አልለየውም። ይሄ በራሱ ትዕግስቱና የሰጠውን ፍቅር ነው የሚያሳየውና ሌላው ቀርቶ ሐሙስ ማታ ራሱ እስከ መጨረሻይቱ ሰዓት ድረስ ክርስቶስ ተስፋ አልቆረጠበትም። እንደው ከእናንተ አንዱ አሳልፎ ይሰጠኛል አለ እንጂ እገሌ አላለም ቢል እነሱ ፊት ማሸማቀቅ ይችላል። ምንም የማያውቁትን የዋሃን ምስኪን ሐዋርያት እኮ እኔ ሆንን እኔ ሆንን ሲያስብላቸው ያመሸው የይሁዳን እኮ ሕሊና ላለመንካት ነው እንጂ እሱ ነው ብሎ ሊገላግላቸው ይችላል። ዮሐንስ ብቻ ነው እኔ የሆንን ያላለው ከወንጌላውያን እኔ ሆንን እኔ ሆንን ሲሉ እሱ ግን ማን ነው የሚሸጥ አለ። መቼስ እኔ አልሆንም ነው። ትዕቢት ሳይሆን ፍቅሩን ስለሚያውቀው ምን ያህል ለጌታ ያለውን ቦታ ስለሚያውቅ ነው ከእምነቱ የተነሳ። እነዛን ሁሉ ሐዋርያት እኮ ሲያስጨንቅ ያመሸው ጌታ የይሁዳን ሕሊና ላለማወክና እነሱ ፊት ላለማሳጣት ነበር። እድል ሰጥቶታል። ሌላው አሳልፎ ሊሰጠው ሲመጣም አዩት እንጂ ሐዋርያት አላወቁ። አሳልፎ ሊሰጠው እንደመጣ እያወቀ ግን ሲስመው ለምን ትስመኛለህ አላለው። በጣም እኮ የሚያቆስል ነው። እንደሚገለው እያወቀ እንደሚያስገድለው እያወቀ ሲስመው እንደውም አንዱ ሊቅ ምን ብለዋል? ከሌንጊኖስ በጦር መውጋት ይልቅ የይሁዳ መሳም ነው ጦር የሆነው ለጌታ። ከጠላት ማቁሰል ይልቅ የወዳጅ መሳም የወዳጅ ማቁሰል ነው የሚሆነው፣ እንደ ህመም ነው። ምክንያቱም ፍቅር የሌለበት መሳም ነው። የፍቅሩን ምልክት የጸብ ምልክት አድርጎ ማታለያ አድርጎ ነው የመጣው። ሲስመው መሬት ተሰንጥቃ አልዋጠችው። እኔ እንዴት ታታልለኛል? ነቢያቱን እኮ እናውቃቸዋለን። ኤልሳ ምንም አላረኩም ብሎ ነቢዩ ኤልሳ እንትኑ ደቀ መዝሙሩ ግያዝ ሊያታልለው ሲሞክር የንዕማን ለምጽ አንተ ላይ ውጣ ነው ያለው። ጌታዬን ማድረግ አቅቶት ነው ወይ? ጴጥሮስን ሊያታልሉ ሲሞክሩ ሐናና ሰጲራ ባልና ሚስቱ ሐናንያና ሰጲራን ወዲያው እንዲሞቱ ነው ያደረጋቸው በካህን ቃሉ። እንዴት ታታልሉኛላችሁ መንፈስ ቅዱስን ብሎ ከሶስቱ አካል መንፈስ ቅዱስን ስላታለሉ ከሞቱ ወልድን ያታለለ ይሁዳ ለምን አይሞትም ነበር? ግን ታገሰው እና እንደውም ተሸክሞታል፣ ችሎታል። ቅዱስ ዮሐንስ አፈወርቅ ምን ይላል? ማን ነው? ቅዱስ ኤፍሬም ሶሪያዊ አሳ የሚያጠምድ አሳ አጥማጅ ቀኑን ሙሉ አሳ ሲያጠምድ ለማጥመድ መረቡን ጥሎ አንድም አሳ ባያገኝም ምናልባት የቀረችው 2-3 ሰዓት ከቀረችው እንደው በዚህች 2-3 ሰዓት አንድ አሳ ሊይዝ እችላለሁ ብሎ መረቡን አያነሳም፣ ይጠባበቃል። ክርስቶስ የይሁዳን ነፍስ አጥምዶ ለመያዝ 3 ዓመት ሙሉ መረቡን ዘረጋ ይላል። 3 ዓመት ሙሉ ጠበቀው እና እንደ ይሁዳ እንደውም እንክብካቤ ያገኘ ማን አለ?
ስለዚህ ስናጠቃልለው የይሁዳን ሌሎች ርዕሶች ላይ እንመጣለን። የይሁዳ ትልቁ ኃጢአት ምንድን ነው?
ትክክል ነው። እንግዲህ ብዙ ጊዜ የይሁዳ ትልቅ ኃጢአት ሲባል አይምሯችን ላይ የሚመጣው አሳልፎ መስጠቱ ነው። ትክክል ነው። አሳልፎ መስጠቱም ጥፋት ነው። ግን የይሁዳ የመጨረሻው ትልቁ ኃጢአት በእውነት ለመናገር ራሱ ማጥፋቱ ነው። ለመካድማ ደንግጦ የሚሆን ምክንያቱ ምንም ይሁን ቅዱስ ጴጥሮስ እኮ ጌታን አላውቀውም እስከ ማለት ደርሶ ቆርቦ ወጥቶ ነው እሱ የካደው። ግን ይሁዳ ከሁሉ በላይ ትልቁ ጥፋቱ ራሱን ማጥፋቱ፣ ተስፋ መቁረጡ ነው። ምናልባት ይሁዳ እስከ መጨረሻይቱ ሰዓት ድረስ እንደው ገንዘቡን የሚያስገባበት አስገብቶ የሚያደርገውን አድርጎ ቆይቶ ከዚያ በኋላ ይቅር በለኝ ቢል እንኳን እግዚአብሔር ይቅር ይለው ነበር። ይቅር የሚያደርጉትን አያውቁምና ይቅር በላቸው ሲል ነበር አይደል እንዴ ለሰቀሉት እዛው መስቀል። እና የእግዚአብሔር የይሁዳ ኃጢአት ምንም ክፉ ቢሆን ከእግዚአብሔር ምሕረት አይበልጥም። እና እግዚአብሔር ከኃጢአታችን በላይ የበለጠ የሚያሳዝነው ይቅር አይለኝም ብለን ተስፋ መቁረጣችን። እና የቱንም ያህል ክፉ ቢያደርግ ይሁዳ ክርስቶስ መሰቀሉ አይቀርም ነበር። እንደው ግባ ሲለው የድል አጥቢያ አርበኛ ሁን ሲለው ነው እንጂ ባይገባበትም በሞቱ ባይገባ ኖሮ አይሁድ ወስነው ጨክነው ነበር። የአይሁድ ጭካኔ አያንስም ነበር ጌታን ለመስቀል። ስለዚህ ይቅር በለኝ ቢል ኖሮ እንኳን እንደው መጨረሻ ላይ ማረኝ ቢል ኖሮ ክርስቶስ ይቅር ይለው ነበርና ራስን መግደልም በራስ ላይ ፍርድ መስጠትም ራስን ንጹህ ማድረግም የኛ ስልጣን አይደለም። ጲላጦስ ከደሙ ንጹህ ነኝ አለ። ንጹህ ነህ አልተባለም። ራሱ ነኝ ያለው ራሱ ነው። መብት የለውም እንደዛ ማድረግ። ንጹህ ነኝ ማለትም መብት የለንም። ደግሞ ራሳችን ላይ ፍርድ መስጠትም አንችልም። አንዳንዴ በጣም ክፉ ስራ ከመስራት የይሁዳ እኮ ጸጸት አይደለም ራስን መጥላት ነው። እና በህይወታችን በቃ የመጨረሻ ተስፋ መቁረጥ ላይ ስንደርስ ራሳችን ላይ ፍርድ እንሰጣለን። እና ይሁዳ መቅደስ ሁለት መቅደስ አፈረሰ በዕለተ ዓርብ። አንደኛ መቅደስ ክርስቶስን ነው፣ ሁለተኛ የራሱን ሰውነት ነው። እና ክርስቶስ እንዲሰቀል አሳልፎ ከመስጠቱ በላይ የገዛ ሰውነቱን ማፍረሱ፣ ሁለተኛ መቅደስ በማፍረሱ ትልቁ በደል የይሁዳ ንስሐ አለመግባቱ ነው እንጂ ቀረብ ቢል ኖሮ ማረኝ ቢል ኖሮ ይቅር ባለው በተቀበለው ነበር። ክፋት ባይኖርበት ኖሮ፣ ብልጣ ብልጥ ለመሆን ባይሞክር ኖሮ የራሱን መንገድ የሄደው ወደ ማን ነው? ወደ ሐዋርያት እንኳን እኮ አልሄደም። እያለቀሰ እንደው ጌታዬን ካድኩት ብሎ ምን አለ እንደው ወደ እመቤታችን ቢሄድ ምን አለ? ወደ ሌሎቹ ሐዋርያት ቢሄድ፣ ወደ ወንድሞቹ ቢሄድ ምን አለ? እሱ ግን የሄደው ወደ ሊቀ ካህናት ነው። ሄዶ እንኩ ብራችሁን አላቸው። እዛው የደም ዋጋ አንፈልግም አሉት። እና የበለጠ ተስፋ እንዲቆርጥ ወደ ሰይጣን ወደ ክፉዎች አይደለም ኃጢአት ሰራው ብሎ ሰው ተስፋ ቆርጦ መሄድ ያለበት፣ ወደ አዲስ ኪዳን ካህናት ወደ ወዳጆቹ ቢሄድ ኖሮ ይቅርታ ባገኘ ነበር። እና የይሁዳ ጥፋቱ ራሱን ማጥፋቱ ነው። ራሱን ስላጠፋ የመዳን እድሉን ዘጋ ማለት ነው። ቤተክርስቲያናችን አሁን ራሱን ላጠፋ ሰው ጸሎተ ፍትሐት አታደርግም። ምክንያቱም ምንም ሆነ ምንም ማለት ነው። እግዚአብሔር ይምረዋል ላይምረውም እሱ እኛ እዚህ ፍርድ አንሰጥም። ቤተክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለችም። ግን ለቆመው ሰው አርአያ እንዳይሆን፣ ለቆመው ሰው ራስን ማጥፋትም እንደ ተራ ሞት እንዳይታይ እና ያም ይሄም ተነስቶ እንደ በጎ ነገር ራሱ ላይ ፍርድ እንዳይሰጥ መግደልም ማዳንም የእግዚአብሔር ስልጣን ነው ብላ ለሞቱ ሰዎች ጸሎተ ፍትሐት አታደርግም። ቤተሰብ ታጽናናለች እንጂ ፍርዱን ግን የምትተው ለእግዚአብሔር ነው። ግን እግዚአብሔር በቃሉ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል ይላል። ስለዚህ የይሁዳ ትልቅ ኃጢአት ትልቅ ሊጎላ የሚገባው ራሱ ላይ ፈረደው ፍርድ ነው። በ30 ብር ይሁዳ የሸጠው ጌታን ሳይሆን የራሱን ነፍስ ነው።
እንግዲህ ዛሬ የትንሣኤን በዓል ስናከብር ሕማማቱን ማንሳት ስላለብን ያነሳነው ነው። ግን መጽሐፉ ብዙ ሰፊ ነገሮችን ይዟል። በመጽሐፉ ሙሉ ይዘት ላይ ሌላ ጊዜ የምንመለስበት ይሆናል። የሚቀጥለው ምናልባት ርዕሳችን የምናደርገው የማስበው ቅዱስ ጴጥሮስና የይሁዳን ክደት ነው። ከሱ ሁለቱን ብናነጻጽራቸው ደስ ይለኛል፣ የቅዱስ ጴጥሮስን ክደትና የይሁዳን ክደት። ከዛ በፊት ግን እስቲ አሁን ስለ መጽሐፉን የሚያነብ ሰው የሚገረሙ ሶስት አይነት ነገሮችን እኔም አስተውዬበታለሁ። መጽሐፉ ላይ ከአንባቢያን ጋር ታወራለህ። እዚህ ላይ እንደገና መጽሐፍ ውስጥ ካሉ ከባለ ታሪኮች ጋር ታወራለህ። አተራረኩ ይገርማል። እንደገና የሆነ ድራማ ያለው dialogue ነገሮችም አይቼበታለሁ እና መሳጭ ነው መጽሐፉ። ግን እንደዚህ አይነት ያተራረክ ነገሮች አሉበት እና ይህ ከቤተክርስቲያን መጽሐፍት አኳያ።
በጣም ጥሩ። እንግዲህ ሁሉም አሁን ያልካቸው በሙሉ የቤተክርስቲያናችን ነባር የአጻጻፍ ስልቶች ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ናት ተብላ ማለት በአጻጻፍ ስልትም ይሁን በትምህርት ስልት እንደነገሌ ነው ትምህርቷ ተብላ መደምደም የማትችል ቤተክርስቲያን ነች። ለምን? እጅግ በጣም አንባቢ ናቸው የኛ አባቶች፣ አንባቢያን ናቸው። ያልደረሱበት ያላገላበጡት መጽሐፍ የለም። ስለዚህ ይሄ ወደ ጥልቁ ብወርድ አንተ በዚያ ያለህ የሌለ በየትኛውም ዘርፍ በሃይማኖት ለምሳሌ የሶሪያውያንን አጻጻፍ ስልትና የምስራቃውያኑን አጻጻፍ ስልት ይከተላሉ ልትላቸው ስትል የሆነ ሌላ ቦታ ያለ ነገር ይዘው ታገኛቸዋለህ። የእኛ ቤተክርስቲያን ብቻ በአንድ አረፍተ ነገር ይሄኛውን ስልት ነው። የእስክንድሪያ እና እስክንድሪያ እናታችን ማርቆስ አባታችን የምትል ቤተክርስቲያን ነች። የግብፅ ቤተክርስቲያን ብዙ ተጽዕኖ አለባት በአጻጻፏ ላይ፣ በስርዓቷ ላይ። ወደ ሶሪያውያን ስትመጣ የነ ቅዱስ ኤፍሬም የነ ያዕቆብ ዘስሩግ እጅግ በጣም ድንቅ የሆነ ኤፍሬም ማን ነው ይስሐቅ ሶሪያዊ፣ እነዚህ አጻጻፍ ስልት በተለይ ቅዱስ ኤፍሬም ተጽዕኖ እጅግ በጣም አለባት። በእነ አባ ጊዮርጊስ ድርሰት ተመሳሳይ የሆነ አቀራረብ አንዳንዴ እንደውም አባ ጊዮርጊስና ቅዱስ ኤፍሬም እንደው እየተነጋገሩ ነው ወይ የጻፉት የሚያሰኝ፣ የአንድ ሀገር ሰዎች ናቸው ወይ የሚያሰኝ ያገላለጽ ያጻጻፍ ስልት እናገኛለን። እና እነዚህ ነገሮች በእውነት እንደው የእኔ አጻጻፍ ስልት ናቸው ለማለትም ራሱ ያሳፍራል። እውነት ለመናገር ለምን የኖሩበት ነው። ከገጸ ባህሪያቱ ጋር መነጋገር የአባ ጊዮርጊስ የነርቱ ሃይማኖት አጻጻፍ ነው። ለምሳሌ አባ ጊዮርጊስ ጴጥሮስ በዚህ በታቦር ተራራ ላይ ጌታ ሆይ በዚህ መሆን ለእኛ መልካም ነው ብሎ ለጌታ ጥያቄ አቅርቦ ነበር እና ቅዱስ ጴጥሮስ እንዲህ ማለቱን ካብራራ በኋላ አባ ጊዮርጊስ ይገባና ምን ይላል? ጴጥሮስ ሆይ ልክ ነህ፣ በዚህ መኖር ለአንተ መልካም ነው፣ ግን ለእኛ አይደለም ይላል። ለአንተና ለሶስቱ ለሁለቱ ወንድሞችህ መልካም ሊሆን ይችላል። የኤልያስን የሙሴን ፊት እያየህ ደስ እያለ አብረህ ብትቆይ ደስ ይልሃል። ለእኛ ግን መልካም አይደለም። ምክንያቱም እኛ ክርስቶስ በታቦር ተራራ ላይ ቢኖር አይደለም እኛ ምንድን ነው ወርዶ በጥፊ ሲመታ ነው። አንተ ፊቱን እያየህ ብትደሰት መልካም ነው። ለእኛ ግን ወርዶ ፊቱን በጥፊ ተመቶ ደሙን ሲያፈስ ነው የምንድነው ይለዋል ከጴጥሮስ ጋር ማለት ነው። ራሱ በሌላ ቦታ ደግሞ ጴጥሮስ ሆይ ወንድሞቼም አይክዱህም እኔም አልክድህም ብትል ምን አለበት? አንተ ግን እኔ አልክድህም ሌሎች ቢክዱህ አልክ፣ ራስህን ብቅ ሌሎቹን ዝቅ አደረግክ ይላል። ስለዚህ ከባለቤቱ ጋር ማውራት የአባቶቻችን የአጻጻፍ ስልት ነው። ከአንባቢው ጋር ማውራት የጸሎት መጽሐፍቶቻችን ብንመለከታቸው ቅዱስ ባስልዮስ እንደ ውዳሴ አምላክ አይነት ጸሎቶች ነፍሴ ሆይ እያለ ከአንባቢው ጋር ከጸሎተኛው ጋር የት ከረምክ ምን ስታደርግ እያለ መልሶ ይሄ መጽሐፈ መነኮሳት የአጻጻፍ ስልት ነው ማለት ነው። እና ይሄ ድራማዊ ደግሞ dialogue የምንለው እንደ ቅዳሴ እኮ ትልቁ ተውኔት እኮ ነው። ይበል ሕዝብ ይበል ካህን ስንቀባበላል ነው የምንለው። ካህኑ ብቻውን ይቀድሳሉ። ንግግር እኮ ነው። ሰላም ለእናንተ ይሁን በትክክል የተጻፈ የ dialogue ጸሎት ነው። የኛ ቤተክርስቲያን ለተሰጥኦ አዲስ አይደለችም። እና ቅዱስ ኤፍሬም ሶሪያዊ እዚህ መጽሐፍ ላይ ሞትና ሲኦልን ያነጋግራቸዋል ሲከራከሩ። አሁን ሞት አንደበት ሲኦል አንደበት የለውም፣ ባይሆን ዲያብሎስ ነው እንጂ ይነጋገራሉ። ሞት ወይ እየተባባለ ይሄ personification፣ ይሄ ሰውኛ ዘይቤ የምንለው የተለመደ አገላለጽ ነው። ሰንበትን ያነጋግራታል ቅዱስ አትናቴዎስ በቅዳሴው። በመምጣትሽ ደስ ብሎናል፣ በመሄድሽ ደግሞ እናዝናለን፣ ስለኛ ለምኚ ይላል። ይሄ በሰውኛ ዘይቤ ማነጋገር፣ ምድር ሆይ ስሚ፣ ሰማይ ሆይ ስሚ፣ ኢትዮጵያ እጆቿን ትዘረጋለች እንደዚህ ብሎ የማይናገረውን የማይሰማውን ነገር እንደሚሰማ አድርጎ መናገር የነቢያቱ የሐዋርያቱ በተለይ የኛ ሊቃውንት ደግሞ የአጻጻፍ ስልት ነው። ከዛ አንጻር ቢታይ
በጣም ጥሩ። እንዳልኩት ነው። በዚህ ሕማማት በተሰኘ መጽሐፍ ላይ ሰፊ ውይይት ለማድረግ ሌላ ጊዜ ልንይዝ እንችላለን። ምክንያቱም ሰፊ ርዕስ ነው። አሁን ያነሳነው አንድ ይሁዳን አንስተን ነው እየተነጋገርነው እና እስቲ ማጠቃለያ እናድርገው። የቅዱስ ጴጥሮስን የክህደትና የይሁዳን ክህደት ምንድን ነው ልዩነቱ?
በጣም ጥሩ። እንግዲህ ጴጥሮስም ይሁዳም ክደዋል። እንደውም መካድና መክዳት ብለን ልንለየው እንችላለን። ምናልባት አማርኛ አዋቂዎች ተመሳሳይ ነው እንዳይሉን እንጂ መካድና መክዳት ወይም ይሄ denial ና betrayal እንደሚባለው ማለት ነው። ጴጥሮስ ክዷል፣ ሐሙስ ዕለት ክዷል። ግን የካደው ከልቡ ሳይሆን በአፉ ነው። በአፉ ካደ እንጂ በልቡ አልካደም። በልቡ እንዳልካደ የምናውቀው ወዲያው ማልቀሱ ደስ ብሎት አይደለም፣ አዋክበውት ነው። አንተ ከሱ ጋር አልነበር ከሱ ጋር አልነበርክ ብለው ሲያጣድፉት በዚያ ላይ የማልኮስን ጆሮ ቆርጦ ነበር። የእሱ ዘመድ የሆነ ሰው አይቻለሁ እዛ አትክልቱ ሲለው ነገሩ በጣም እየከረረ ሲመጣ ቅዱስ ጴጥሮስ ተጨንቆ ተዋክቦ ነው አላውቀውም ያለው የማለ የተገዘተው። በዛ ሁኔታ ነው የካደው። ይሁዳ ግን አስቦ አልሞ ማን ጠርቶት ነው ሄዶ ገንዘብ ስጡኝ አለ እንጂ ና እንስጥህ አላሉት፣ አላነጋገሩት። ሲዋዋል እንኳን እንደው ስንት ብር ቢያደርገው ጥሩ ነው ማለት አይደለም፣ ግን ሲዋዋል እንኳን የፈለጋችሁትን ስጡኝ ብሎ ነው እድሉን። ምን አይነት ነጋዴ ነው እስቲ በፈለግከው ብሎ የሚሸጠው? ንቀቱንም ነው የሚያሳየው። እና ሌላም ጥላቻም እንዳለበት ከበስተጀርባ ጌታ በፈለገው መንገድ አለመምጣቱ፣ ነፃ አውጪነቱ ምድራዊ አለመሆኑ የመሳሰለው ሌላ ክፋት አለማመኑ፣ በመሲህነቱ በአምላክነቱ አለማመኑ ነው እንጂ እንደዚህ አልነበረም መሆን የነበረበት። እና ይሁዳ አስቦ አልሞ አቅዶ ነው የካደው። ጴጥሮስ ከካደ በኋላ አይቶ የጌታን ዓይን አይቶ አልቅሷል። ይሁዳ ግን የጌታን ዓይን ዓይን እያየ 3 ቀን 4 ቀን ቆይቶ ከረቡዕ ጀምሮ እስከ ዓርብ ድረስ እስከ ሐሙስ ማታ ድረስ አብሮ ነበር ውሏል። በአይሁድ አቆጣጠር 3 4 ቀን እንበለው እና እያየ አልተጸጸተም። ጭራሽ ደግሞ እኔ ነኝ ያሳልፍ የምሰጥህ እኔ የሆነን እያለ ይሄ መዘበት ነው። እግሩን ታጥቧል። ጌታ እግሩን ሲያጥብ ቆርቧል። በእኛ ቤተክርስቲያን ትምህርት ይሁዳ ቆርቦ ነው የወጣው። በጣም ጥቂቶች አይደለም የሚሉ አሉ። ብዙ ኦርቶዶክሳውያን ሊቃውንት ግን ቅዱስ ዮሐንስ አፈወርቅ አይነቶቹ ማለት ነው በሚገባ እንደጻፉት ይሁዳ ቆርቦ ነው የወጣው እና እስከዚህ ድረስ ምስጢር እንደውም ጌታ ይሸሸው ነበር የልቡን ስለሚያውቅበት የት እናዘጋጅልህ ፋሲካ ብለውት ነበር እና ሂዱና ወደ ከተማ አንድ ሰው ታገኛላችሁ እሱ ይነግራቸዋል ብሎ ቦታውን አልተናገረም። ለምን? አድራሻውን ከተናገረ ይሁዳ ሄዶ ወታደሮች ይዞ ይመጣበትና ምስጢረ ቁርባን ሳይመሰርት ሊሰቀል ሆነ ማለት ነው። መስቀሉን ሸሽቶ ሳይሆን ስርዓቱን ሳይፈጽም እንዳይሄድ ይህንን ያህል የሚሸሸው በደንብ ያቀደ ያሰበ ምቹ ጊዜ ይፈልግ ነበር ይላል። እንደውም አዎ መች እንዴት አድርጌ ልሽጠው የሚለውን ነው። እና ያንን ሁሉ ጊዜ በክፋት የቆየን ሰው ከጴጥሮስ ክደት ጋር እናነጻጽረውም። ጴጥሮስ ወዲያው ንስሐ ገባ። ይሁዳም ተጸጽቷል፣ በድያለሁ ብሏል። ግን ምንድን ነው ያለው? ንጹሕ ደም አሳልፌ በመስጠቴ ነው ያለው። ቅዱስ ኤፍሬም አሁን ንጹሕ ደም ነው እንደው አንተ አሳልፌ የሰጠው ንጹሕ ደም ብቻ ነው ይላል። ክርስቶስን አይደል እንዴ አምላክን አይደል ጌታዬን አላለም፣ ፈጣሪን አላለም። ጌታዬ አምላኬም እኮ ነው ያሉት አይደል እንዴ እነ ቶማስ ሲጸጸቱ ጌታዬ አምላኬ ነው ያሉት ተጠራጥረው የነበሩ። እሱ ግን ጌታዬን አምላኬ ነው ንጹሕ ደም ነው ያለው። ማንንም እንደሸጠ አድርጎ ነው። ጸጸቱ ውስጥ ራሱ ትዕቢት አለ እና የይሁዳ እና የጴጥሮስ እጅግ በጣም የተለያየ ነው። ቤተክርስቲያን የይሁዳን ነገር ስታስበው በሐዘንም ነው። ምናልባት በዕለተ ዓርብ የቤተ መቅደሱ ስርዓት ይሁዳ ልጁ የልጅ ልጁ ይደምሰስ የሚል አለ አይደለ? ይሄ ሲባል ይሁዳ ወልዶ አይደለም፣ ማን መውለዱም አልተጻፈም። ልጅ ይኖረው የዘር ሐረጉ አልተጻፈም። የይሁዳ የግብር ልጆች አሉ። አስመሳዮችን ነው እየነቀፈች ያለችው ቤተክርስቲያን። እየሳሙ የሚወጉ ሰዎችን አሉ፣ ለገንዘብ ብለው የሚሸጡ። ትናንት ይሁዳ ወልድን እንደሸጠ ዛሬ መንፈስ ቅዱስን የሚሸጡ፣ ጸጋ መንፈስ ቅዱስ በቤተክርስቲያን የክህነትን ስራ የማንኛውንም ስራ በገንዘብ የሚለውጥ ሰው ከይሁዳ በምንም አይለይም። ወልድና መንፈስ ቅዱስን መሸጥ ነው። ወልድን ቢያገኘው ይሸጠው ነበር ማለት ነው። ይሄ ሰውዬ የገጠመው የመንፈስ ቅዱስ ጸጋ ስለሆነ መንፈስ ቅዱስን ሸጠ። ስለዚህ ይሁዳ ልጁ የልጅ ልጁ ይደምሰስ ስትል ግብሩን የሚከተሉ ሰዎችን እየነቀፈች የቆሙ ሰዎችን እያስጨነቀች እያስፈራራች በዚህ መንገድ ከተሄደ ለካ እንዲያለ ነገር አለ እንዲሉ እያደረገች ነው እንጂ ይሁዳማ ይለቀስለታል። ርቱዐ ሃይማኖት እንደውም ሙሾ አውርዶለታል አባታችን አባ ጊዮርጊስ ነው ይላሉ ርቱዐ ሃይማኖትን። አይ ሌላ ሰው ነው የሚሉ አሉ። ግን ያም ሆነ በድርሰቱ እንዲህ ሲል ለይሁዳ ሙሾ ያወርድለታል። ምን ይለዋል? በነፋስ የጠፋህ መብራት ይላል። ቃል በቃል ባነበው ይሻላል ብዬ ነው። ከሕይወት ይልቅ ሞትን፣ ከባለጠግነት ይልቅ ድህነትን የመረጥክ ይሁዳ ሆይ ይላል። በሐሩር ነፋስ ብርሃንህን ያጠፋኸው መብራት ሆይ፣ ከፍየል መንጋዎች የተመረጥክ ነብሮች የበሉህ በግ ሆይ፣ ከኛ ይልቅ የሰቃዮችን ማህበር መረጥክን? ከመንግስተ ሰማያትስ ይልቅ 30 ብርን መረጥክን? እያሉ ሁሉም ሐዋርያት ተሰብስበው ላንተ ያልቅሱልህ ይላል። ይሄ ሙሾ ነው። ቅዱስ ዮሐንስ አፈወርቅ ደግሞ ክርስቶስ ተከዳ ብላችሁ አታልቅሱ፣ ይልቁንስ አሳልፎ ለሰጠው ለይሁዳ የመረረ ለቅሶን አልቅሱለት። ምክንያቱም ተላልፎ የተሰጠው ክርስቶስ ዓለምን ሁሉ ሲያድን አሳልፎ የሰጠው ግን ነፍሱን አጥቷል ይላል። ስለዚህ የሚታዘነው ከጌታ ይልቅ እንደውም ለይሁዳ ነው፣ አልቅሱለት ይላል እና አሟሟቱን እያሰበች ቤተክርስቲያን ወዮ ትልለታለች። ጌታም እኮ ወዮ ብሎለት ነበር፣ አልቅሶ ነበር። ወዮ ባልተወለደው ይሻል ነበር ብሎለት ነበር። አሁን ደግሞ ቤተክርስቲያን አፈጻጸሙን አሳዛኝ ፍጻሜውን እያሰበች ታዝንለታለች ለይሁዳ። እና ጴጥሮስ ግን ወዲያው ነው ያለቀሰው። ቅዱስ ጴጥሮስ እንግዲህ ትንሣኤ ላይ ስላለንም በዚሁ አጋጣሚ የምናነሳው ጴጥሮስ ወዲያው አለቀሰ። እንባውን ክርስቶስ ተቀበለለት። የትንሣኤ ዕለትም ሲያገኘው አንተ አልክድህም አላልክም ብሎ አላሸማቀቀው፣ አላሳፈረው። ሶስቴ ትክደኝ፣ እውነት እኔን አታውቀኝም፣ እንዴት አላውቅም ትለኛለህ? እግርህን ያጠብኩህን የሾምኩህን አላውቅም አላለው። አንድ የሚቆጠቁጥ ቃል አልተናገረውም። አንድ ጥያቄ ጠየቀው፣ ትወደኛለህ? ያችኑ ጥያቄ ከሌሎች ይልቅ ትወደኛለህ አለው። ቅዱስ ጴጥሮስ እወድሃለሁ ለማለት ፈራ። እንደው ሌላውን ትተህ ነው እወድሃለሁ ማለት ፈርቶ ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ጭራሽ በጎቼን ጠብቅ አሰማራ፣ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ ብሎ በወጣቶች ላይ፣ በሕፃናት ላይ፣ በአረጋውያን ላይ ካህን አድርጎ ሾመው፣ ሸለመው፣ አከበረው ማለት ነው። እና ይሄ የሚያሳየው ጴጥሮስ የንስሐ ምሳሌ ነው። ይሁዳ ግን ተስፋ ቆርጦ በራስ ላይ ክፉ ነገር የመወሰን ምሳሌ ነው። የይሁዳ ትልቅ ኃጢአት ጌታን መሸጡ ሳይሆን ራሱን ማጥፋቱና ንስሐ ለመግባቱ ነው። እግዚአብሔር ዳግም ሊፈርድ ሲመጣ የሚጠይቀን ለምን ኃጢአት ሰራችሁ አይደለም፣ ለምን ንስሐ አልገባችሁም፣ ለምን ወደቃችሁ ሳይሆን ለምን አልተነሳችሁም ነው። ለእግዚአብሔር ትልቁ የሚያሳዝነው ትልቁ በደል ሆኖ የሚታየው ይቅር አይለንም ብለን ማሰባችን ነው። የኛ ኃጢአት የእሱ ምሕረት ሊበልጥ አይችልም። እሱ ባሕረ ምሕረት ነው፣ ባህር ነው። የኛ ኃጢአት የደም ጠብታ ነው። ውቅያኖስ ላይ ደም ጠብ ብታደርግ ውቅያኖሱ ደም በደም እንደማይሆን የእግዚአብሔር ምሕረትን በእኛ ኃጢአት ልንሸፍነው አንችልም። ለዚህ ነው ነቢየ እግዚአብሔር ዳዊት አቤቱ እንደ ቸርነት መጠን ማረኝ አለ። በቃ ጥሩ ጸሎት እኮ ነው። ምክንያቱም የቸርነቱ መጠን ከኛ ኃጢአት መጠን ሊበልጥ አይችልም እና በዛ መልኩ ነው የሚታየው ማለት ነው።
ውይይታችንን ለመጨረስ ምናልባት መጨረሻ ላይ የምትናገረው መልእክት ካለ እድል ልስጥህ። ሕማማትንና ቤተክርስቲያንን አገናኝተህ።
እንግዲህ እንደው አንድ ሁለት ነገር ለመናገር፣ የመጀመሪያው ቤተክርስቲያናችን ሕማማትን የምትናገረው በሕማማት ወቅት ብቻ አይደለም። ስለ ክርስቶስ መከራ የበለጠ የሚነገርበት ሳምንት ነው እንጂ ቤተክርስቲያን የክርስቶስን መከራ ሳትናገር ውላ አድራ አታውቅም። ቅዳሴ በተቀደሰበት ጊዜ ሁሉ መስቀል ላይ እንዳለች አድርጋ ነው የምታስበው። በመስቀል ላይ የተፈተተው ስጋና ደሙ የተቆረሰው የፈሰሰው ስጋውና ደሙ ነው በመስቀል ላይ በቅዳሴ ላይ የሚፈሰው የሚቆረሰው። አሁን እንደተሰቀለ አድርጋ አስባ፣ አሁን ፀሐይ እንደጨለመች አስባ መጋረጃ እየዘጋች በእያንዳንዱ ስርዓተ አምልኳ ውስጥ በማህሌቱ፣ በሰዓታቱ፣ በቅዳሴው ቤተክርስቲያን ክርስቶስን ሳታስብ ውላ አድራ አታውቅም። በመስቀሉ የምታማትብ፣ በመስቀሉ የምትሰራ፣ በመስቀለኛ የምትለብስ፣ የምታደርገው ነገር ሁሉ ነገረ ክርስቶስን የሚያሳስብ ነው። ለምን ሞቴና መከራዬን ሁል ጊዜ አስቡ ስላለ በተለይ በስጋው ደሙ ሁልጊዜም ታስበዋለች እና ዓመት ጠብቀን መከራው ትዝ የሚለን አይደል። አርብና ረቡዕ ዓመቱን ሙሉ እንጾማለን። ትልቁ ጾም እኛ ብዙ ጊዜ ትልቅ ጾም የሚባለው ዐቢይ ጾም ይመስላል። ወደ 80 ምናምን ቀን የሚሆነው ግን ጾመ ድህነት ነው። 88 ቀን ገደማ። እሱም አርብና ረቡዕ ተፈረደበት ተሰቀለ ብላ ዓመቱን ሙሉ ስትጾም ነው የምትቆየው። በአርብ ዕለት ተነስተን አንበላም አንጠጣም። በአርብ ምድር እንዴት ይበላል ይላል እኮ ሰው። ምንም ባያውቅ እንኳን ገበሬው እንኳን በአርቡ ምድር ይላል። እውነት እኮ ነው። በአርቡ ምድር እንዴት ይበላል? ክርስቶስ በተረገጠበት በወደቀበት በተነሳበት ሰዓት እንዴት ይበላል? እሱ በውሃ ጥም በደረቀበት ዕለት እንዴት ነው የሚጠጣው? በጠዋት ተነስቶ ብላ ቤተክርስቲያን አትበላም አትጠጣም። ኮሶ መራራ ሐሞት መጠጣቱን ለማሰብ ኮሶ ሁሉ የሚጠጡ አባቶቻችን ነበሩ ጥንታውያን። አርብን ጨርሶ የማይበሉ አሉ። ያቺ ዕለት ሁልጊዜ ሕሊናችን ላይ ልክ እኛ አዚም ያደረገብን ስለሌለ እንደ ገላትያ ሰዎች ክርስቶስ እንደተሰቀለ ሆኖ ተስሏል። ሁልጊዜ በስርዓት አምልኳችን ውስጥ ሁሉ አለና ቤተክርስቲያናችን ሕማሙን አሁን ይሄ የትንሣኤ ሰሞን ስለሆነ ሕማሙን መዘንጋት የለብንም። በትንሣኤው ደስታ ተዘናግተን አንዳንድ ጊዜ ክርስቶስ ሲነሳ እኛ መሞት እንጀምራለን። በምግብ በመጠጥ በጭፈራ አይደለም። ክርስቶስ እኛ እንደፈለግን እንድንሆን አይደለም እሱ የሞተ የተሰቀለውና ትንሣኤውን በሞት ማክበር የለብንም። ትንሣኤውን በትንሣኤ ማክበር አለብን። ይህን ለማድረግ እግዚአብሔር በቸርነቱ ይርዳን።
ሰማያት